በቃሉ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
ሰላም ነህ?
ሰላም።
ደህና አደርክ?
እግዚአብሔር ይመስገን።
ስራ እንዴት ነው? ምንድን ነው የምትሰራው?
ላቦራቶሪ ነው የምሰራው።
Laboratory technician ነህ? Okay፣ ጥሩ ነው። ባለሙያ ነህ።
አዎ።
እሺ፣ ምን አስቸገረ? YouTube አይተህ ነው የመጣኸው?
አዎ፣ ሚዲያችሁን አይቼ ነው።
ሚዲያችንን አይተህ ነው። እሺ፣ ሚዲያችንን subscribe አድርገሃል?
አዎ፣ አድርጌያለሁ።
አሪፍ ነው፣ ጥሩ ነው። እሺ፣ ምንድን ነው አሁን ምን ልነግረኝ ነው? ምን ችግር ገጥሞ ነው?
የብብት ሽታ በጣም እየረበሸኝ ነው የመጣሁት።
አሃ፣ ብብት።
አዎ።
Okay፣ ሽታ አለው?
አለው። አዎ፣ ከመጠን በላይ።
ጓደኞችም እንደዚህ ይሸታል ምናምን ይለዋል?
አዎ፣ ጓደኞቼ በዚህ ምክንያት ይርቁኛል በጣም።
Okay፣ እንትን አለው፣ ላበት አለ፣ በጣም ይልባል
አዎ፣ ከመጠን በላይ ያልበኛል።
Okay፣ ምን አድርገሃል ለዚህ? ምን ያደረግካል? ያው ትታጠባለህ፣ ምን ትላለህ፣ በደንብ ንጽህናህን ትጠብቃለህ፣ ግን ብዙም አላሻለው።
አላሻለኝም። በሳሙናም ሁሌም በደንብ እታጠባለሁ፣ ግን ያው
ብዙም እንትን የለውም። ኦ፣ በጣም እንትን ነው። እሺ፣ ሌላ ምን ችግር አለ? ስኳር በሽታ፣ ሌሎች ህመሞች አሉ ከዚህ ጋር የተያያዘ?
ምንም የለብኝም።
ምንም የለብህም።
አዎ።
ስለዚህ እንደዚህ አይነት የብብት መሽተት የሚባለው ከግለሰቦች ንጽህና አለመጠበቅ የሚመጣ አይደለም። በብዛት ላበት ሲበዛ ላበት ላይ ባክቴሪያው የላበቱን ፕሮቲን ምናምን ሲመገብ ነው እኛም እንዳልነው እና በዚያው መሰረት ነው። ስለዚህ አንዳንድ እርምጃዎች ቤት የሚደረጉ አሉ፣ በቀላሉ የሚገዙ ከሎሚ ጋር፣ ከብርቱካን፣ ከሌላ ጋር የተያያዘ እሱን እናዘጋጅላለን፣ እንነግርሃለን። በእሱ መሰረት ትጠቀማለህ።
እሺ።
ይጠፋል። እሺ።
እሺ።
እሺ። አድማጭ ተመልካቾቻችን እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። በዛሬው ዕለት መጥፎ የብብት ሽታ ወይም underarm bad smelling የሚለው ነው። ደጋግመን እንደምንለው በሰውነታችን የተለያዩ ነገሮች አሉ። ይሄ ዋናው ጨዋታ ይሄ ብብታችን አካባቢ፣ በሴቶች ላይ በጡት አካባቢ፣ በወንድም በሴትም በ genitalia ወይም በመራቢያ አካል አካባቢ፣ በጆሮአችን አካባቢ በመሳሰሉት gland ኦች አሉ። አንዳንድ ንጥረ ነገር የሚያዘጋጁ gland ኦች አሉ። እነዚህ ለምሳሌ ጆሮ ውስጥ wax የሚባለው ኩክ ይሉታል መሰለኝ፣ እሱን የሚያዘጋጁ አሉ። ሌሎች ሌሎችም አሉ። እነዚህ sweat የሚለው sweat glands የምንላቸው አሉ። ለምሳሌ እነዚህ gland ኦች sweat glands ይባላሉ። Sweat gland ኦች sweat ነገሮችን secrete ያደርጋሉ፣ ላበት ማለት ነው። በተለያየ ሰውነታችን ክፍል ይሄ ነገር glands ወይም sweat gland ኦች አሉ። እነዚህ sweat gland ኦች sweat ወይም ላበትን ያዘጋጃሉ። በብዛት በ underarm ወይም armpit ወይም ብብት አካባቢ ነው በብዛት የሚያዘጋጁት ማለት ነው። ይህንን ላበት ነው እንግዲህ ባክቴሪያ ላበት ውስጥ የሚገኘውን ፕሮቲን በሚመገብበት ጊዜ ነው የብብት መጥፎ ሽታ ወይም bad armpit odor የሚመጣው። ካልሆነ ግን ላበት በራሱ መጥፎ ሽታ አያመጣም። ላበት ውስጥ ያለውን ፕሮቲን ባክቴሪያ በሚመገብበት ጊዜ የብብት መጥፎ ሽታ ይመጣል ማለት ነው። ስለዚህ ይሄ ሁኔታ እኛ ንጽህናችንን ባለመጠበቅ በመሳሰሉት ወይም ከባድ ስራዎችን በመስራት ሊከሰት ይችላል። ዋና ዋና መንስኤዎቹ ብለው የተቀመጡት basically due to bacterial action ነው። ቅድም ያልኩት ነው። ዋናው basic ኩ sweating ወይም ይሄ ላበት ላይ የሚገኘውን ፕሮቲን ባክቴሪያ በመመገቡ ይሄንን ሲመገብ ነው ከዚያ በኋላ ሽታ የሚፈጠረው። ስለዚህ ለዚያም ነው አንደኛ መንስኤው ወይም ይህን ነገር ተጋላጭ የሚያደርገው basically due to bacterial action ነው ማለት ነው። ሁለተኛው ከምግብ ጋር የተያያዘ ይሆናል። በብዛት ሽንኩርት ወይም በተለይ ቀይ ሽንኩርትን የሚመገብ ሰው የአፍ ጠረንም ይቀይራል እንደምታውቁት። በተያያዘ ደግሞ ያ ነገር የብብት ሽታንም እንዲያመጣ ላበት ላይ ያለውን ፕሮቲን በመጨመር ባክቴሪያ ፕሮቲኑን በመመገብ የብብት ሽታንም ያመጣል። በሶስተኛ ደረጃ chronic illnesses ነው። ይሄ በሽታ የስኳር በሽታ ለምሳሌ የስኳር በሽታ ያለባቸው ሰዎች፣ lente insulin የሚባለው ኢንሱሊንን የሚጠቀሙ ሰዎች የብብት ሽታ ወይም የሰውነት ሽታ በብዛት እንዲኖር ያደርጋል። ስለዚህ ከ chronic illnesses ጋርም የተያያዘ ነው። አንደኛና ዋናው ግን በራሱ የብብት መጥፎ ሽታ የለም። ላበት ውስጥ ያለውን ፕሮቲን ባክቴሪያ ሲመገበው የሚፈጠር ችግር ነው። ምንድን ነው መደረግ ያለበት? Solutions። አንደኛ vinegar ወይም ኮምጣጤን ቀጥታ መጠቀም እንችላለን። ኮምጣጤን እንዴት ነው የምናደርገው? Antibacterial activity አለው። ባክቴሪያን የመግደል፣ የማቀነስ፣ በቁጥር የመቀነስ ኃይል አለው። ምንድን ነው የምናደርገው? ፎጣ ነገር እናዘጋጅና እዚያ ላይ ኮምጣጤውን ካስቀመጥን በኋላ ለ2 እስከ 4 ደቂቃ ያክል በቀን አንድ ጊዜ ብብታችን ውስጥ ማሻሸትና መጥረግ ነው። በቀን አንድ ጊዜ ይበቃል። ያንን በምንጠርግበት ጊዜ አንድ ቁጥር መጥፎ የብብት ሽታን የሚያስወግድ ነው። ሁለተኛው አዮዲን ነው። አዮዲን የቦታው አለ። Antibacterial activity አለው። ባክቴሪያን የመግደል ጸባይ አለው። Antiseptic ነው። ንጽህናን የመጠበቅ ጸባይ አለው። እንደገና ደግሞ አካባቢውን ንጹህ ለማድረግ ይረዳል። And sterilizing character አለው። ምንድነው የምናደርገው? አንድ ጠብታ አዮዲን ጫፉ ለስላሳ በሆነ toothbrush ወይም ብሩሽ ላይ፣ ጫፉ ለስላሳ የሆነ ላይ አንድ ጠብታ አዮዲን ጠብ እናደርግና በዚያ በጥርስ መቦረሻው soft በሆነው ጠብ ያደረግነው አዮዲን ብብታችንን መጥረግ ማለት ነው። ልክ እንደ ጥርስ መቦረሽ ብብታችንን በደንብ መጥረግ ማለት ነው። Scrub እናደርገዋለን ለ3 ደቂቃ ያክል፣ አንዱን ለ3 ደቂቃ፣ አንዱን ለ3 ደቂቃ scrub እናደርግና በቀን አንዴ ማድረግ እንችላለን። ትንሽ ቆይተን መታጠብ እንችላለን ማለት ነው። ይሄ ዘለቄታዊ ያለው ዘለቄታዊ መንገድ መሆን ይችላል ማለት ነው። በሶስተኛ ደረጃ እኛ ሀገር ይኑር አይኑር እርግጠኛ አይደለሁም። ዘይት ቅባት ነው፣ oil ነው። በውጭ ሀገር ይጠቀሙበታል። Lavender የሚባል oil ነው። ይሄ ደግሞ anti odor character አለው። እንደዚሁም antibacterial property አለው። ደጋግሞ antibacterial property ወይም ባክቴሪያን የሚገድል ወይም ቁጥሩን የሚቀንስ ብዬ የማወራው የብብት ሽታ 100% ከባክቴሪያ ጋር ጥገኛ ስለሆነ ነው። የፈለገው ብዙ ላበት ቢኖረን ባክቴሪያው ላበት ውስጥ ያለውን ፕሮቲን ካልተመገበ ሽታ አይመጣም ማለት ነው። ስለዚህ ከ4 እስከ 5 drops አንድ ብርጭቆ ውሃ ላይ እናደርግና ከዚያ በቀጥታ ያንን መርጫ ነገር አለው spray ማድረግ ነው። ይሄ በቀን ሁለት ጊዜ ማድረግ እንችላለን። አራተኛው እኔም ማንኛውም ሰው መጠቀም የሚችለው ብዙም ገንዘብ የማይጠይቀው lemon juice ወይም የሎሚ ጭማቂ ማለት ነው። በቀጥታ ሎሚውን መጠቀም እንችላለን። አንድ ሎሚ በቀን ይበቃናል። ሁለት እንቆርጠውና ምንድን ነው የሚያደርገው? Bactericidal ነው። ባክቴሪያ ይገላል። ባክቴሪያው እንዳይባዛ ያደርጋል። አንድ ሎሚ እንቆርጥና ግማሿን directly rub ማድረግ ነው። ብብታችንን መጥረግ ነው። በዚያ ውሃ ውስጥ ምናምን መጨመር አያስፈልገውም። ቆርጠን ቀጥታ ሁለቱም ጋር መጥረግ እንችላለን። ማለት directly the armpit and leave and until dry, then wash ይላል። ስለዚህ እናደርግና ለ2 ለ3 ደቂቃ ሁለቱንም ከዚያ እስከሚደርቅ ዝም እንለዋለን። ከዚያ መታጠብ እንችላለን፣ መተውም እንችላለን። አምስተኛው hydrogen peroxide የሚባል ፈሳሽ አለ፣ solution አለ። Hydrogen peroxide antiseptic property አለው። አንድ teaspoonful በአንድ የሻይ ብርጭቆ፣ ማነው የሻይ ማንኪያ hydrogen peroxide አንድ ብርጭቆ ውሃ ላይ እናደርግና እንቀላቅለዋለን፣ soak እናደርገዋለን። ከዚያ በኋላ ጥጥ አለ፣ applicator stick ያለው እንጨት ላይ ያሉ ጥጦች አሉ። እዚያ ጥጥ ላይ አስገብተን እሱን ያችን applicator stick cotton ኑን ቀጥታ መጥረግ ነው ማለት ነው። Scrub ማድረግ ነው the armpit። That is very very important። ሌላው personal hygiene ነው፣ መታጠብ ጥሩ ነው። ይሄ ሁሉ ተደርጎ ካስቸገረን medical treatment አለው። Medical treatment አለው። Medical treatment ኡ አንድ አራት አይነት medical treatment ኦች አሉ። አንደኛው antiperspirant aluminum chloride የሚባል ላበት እንዳይበዛ የሚያደርግ ፈሳሽ አለ። ይሄ ምንድን ነው የሚያደርግ? Decreases sweat production፣ ላበት እንዳይበዛ፣ እንዳይዘጋጅ፣ ብዙ እንዳይወጣ የሚያደርግ ነው። ሁለተኛው botulism toxin injection የሚባላል። Botulism toxin injection ማለት እዚያው ላበት የሚበዛባቸው gland ኦች አካባቢ ቅድም የጠቀስኳቸው በመርፌ ሲሰጥ ምንድን ነው የሚያደርገው? Sweat gland ኦቹን block ያደርጋቸዋል፣ ይዘጋቸዋል። ስለዚህ ብዙ ላበት እንዳይዘጋጅ ያደርጋል። ላበት ካልተዘጋጀ በላበት ውስጥ ያለውን ፕሮቲን ባክቴሪያው አያገኘውም ማለት ነው። ስለዚህ የብብት ሽታ አይኖርም ማለት ነው። ሶስተኛው iontophoresis የሚባል አለ።
በኤሌክትሪክ ነው። Gland ኦቹን በኤሌክትሪክ current ትንሽ gland ኦቹን መቀነስ፣ cauterize ማድረግ ማለት ነው። እሱም sweat production ኑን ለመቀነስ ነው። የመጨረሻው ደግሞ በጣም አስቸጋሪ ከሆነ የሚሰራው ስዌት ግላንድ ሪሞቫል ነው። Gland ኦቹን ማስወገድ በሕክምና በቀዶ ጥገና ማለት ነው። ግን ከላይ እቤታችን የምናደርጋቸውን ካደረግን 99% የመጥፎ የብብት ሽታ ወይም underarm bad smell or odor ን ማስወገድ እንችላለን ለማለት ነው። እንደው ሰውየው መጥቶ ብዙ ደጋግሞ ስለጠየቀኝ ይህን ነገር ብናቀርበው ማህበረሰቡ እቤት ሆኖ ይጠቀምበታል ብለን ነው። Like፣ share እና subscribe ማድረግ አትርሱ። አመሰግናለሁ።